በቤተ ክርስቲያን ታሪክ ውስጥ ትልቁ ውድቀት ማለት ቤተ ክርስቲያን ከዓለም ስትኮርጅ ነው። አብዛኛው ነገራችን ከዓለም የተኮረጀ ነው። አብዛኛው የአገልግሎታችን ሞዴል የተኮረጀው ከዓለም ነው። Leadership ሞዴላችን የተኮረጀው ከዓለም ነው። Servant leadership የሚባል የ leadership model አሁን ዓለማውያን፣ ዓለማውያን እንኳን አይደሉም፣ አንዳንዶቹ ክርስቲያኖች ናቸው፣ expert ኦች ብድግ እስኪያደርጉት ድረስ church ትታው ነበር። ከኢየሱስ ሕይወት ተምረው የ leadership expert ኦች no, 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 no፣ አመራር በሎሌነት መሆን አለበት። መሪና ሎሌ እኮ አብረው አይሄዱም በዓለም። የመጀመሪያው እኮ ያስተማረው ኢየሱስ ነው። Church ዝም ስትል ዓለም አነሳችሁ ማለት ነው። ሌላ ነው። ቤተ ክርስቲያን ከዓለም ስትኮርጅ style ኣችን፣ አኗኗራችን፣ የምንቀመጥባቸው ወንበሮች፣ የሚዘጋጅልን ዙፋኖች፣ የምንረግጣቸው ምንጣፎች፣ የምንለብሳቸው አሸንክታቦች ልዩ ለመሆን፣ ማን ነው ልዩ? ካለባበሳችን አንስቶ መከራ በላን። ምን ይሻላል? ኑ ወደ ኢየሱስ ትምህርት። ምንድን ነው የኢየሱስ ትምህርት? ግልባጭ። የዘመኗን ቤተ ክርስቲያን ሳስብ በጣም ይጨንቀኛል። የምዕራባውያን ደንበኛ ተኮር ክርስትና በጣም ገብቷል እኛ ሀገር። የተለያየ አይነት የደንበኛ አይነት አለ። አየር መንገድ ስትበሩ እዛ እኮ ይቻላል። Platinum level passengers አሉ፣ gold level አሉ፣ silver level passengers አሉ። ህዝቡ እዛ በቃ እንትን በቃ እንደየክፍያችን መጠን ነው። እኛም እዛ ሄደን እንዴት የእግዚአብሔር ልጅ መንግስቱ የተለያየ ነው። ፎርሙላ በጣም የተለያየ ነው። አንዳንድ ስብሰባዎች ስትሄዱ፣ ቅርብ ጊዜ እንደውም አግኝቼ ነበር እኔ መኪና ውስጥ VIP parking የሚል ከት ብዬ ሳውቅ የሆነ ፕሮግራም ሲሄድ ትልቅ ስብሰባ ስለሆነ ስብሰባ ለመካፈል እንትናችን የሚቆምበት ማለት ነው። አንድ ጊዜ ደግሞ የመዝሙር ኮንሰርት ሁሉ ደርሶኛል። እሱ ደግሞ አንድ ሌላ V ያለው አጠገቡ ፈገግ የምትለው ማለት ነው። እንደዛ አይነት ስብሰባዎች ላይ ይሰራል። So you are VIP, very important person ማለት ነው። Person, very important person, very, very important person። በቃ ይሰራል። እዛ system ካገኛችሁት ተጠቀሙበት። በቃ የእግዚአብሔር መንግስት principle ምናምን አትልማ ደግሞ እዛ። So if you're a platinum, you're a platinum። አሁን ችግሩ ምንድን ነው? እዛ ማዶ ያለውን እዚህ ካላመጣን ብለን መከራ። ይሄ የኢየሱስ ነው my friend። There is no platinum level person here። የሰው ሁሉ መለኪያ ምንድን ነው? ደም ይባላል። የኢየሱስ ክርስቶስ ደም የስሙ ተሸካሚ ነው። አለቀ። There is no ከፍ ያለ ዝቅ ያለ ደም ሳይሆን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻን ህዝብ ማለት ነው። ያዕቆብ ምዕራፍ 2 ቁጥር 1 እስከ 4 ያነብላችኋለሁ። ለዚህ ዘመን የተጻፈ አይመስላችሁም? ያዕቆብ ምዕራፍ 2 ቁጥር 1 እስከ 4። ወንድሞች ሆይ፣ በክብር ጌታ በጌታችን በኢየሱስ፣ የክብር ጌታ ይለዋል ኢየሱስን ራሱ። በክብር ጌታ በጌታ ሌላ የለማ። በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ VIP አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት፣ ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላቸውም ዳኞች መሆናችሁ አይደለምን? So መቀባበል በልብስ አይሁን ነው። መቀባበል በጌጥ አይሁን። መቀባበል በ class አይሁን። መቀባበል በቢጤ ለቢጤ አይሁን። መቀባበል በስሙ፣ በስሙ የሚቀበል ይሄ ነው የእግዚአብሔር መንግስት። በወርቅ የምትበልጥበት አይደለም፣ በብር የምትበልጥበት ይኑራችሁ። By the way, don't misunderstand me, don't misunderstand me። ወርቅ አይኑራችሁ፣ ብር አይኑራችሁ፣ ገንዘብ አይኑራችሁ አይደለም። በሱ የምንለካበት ህይወት ግን አበቃ። በእውቀት የምንለካበት፣ በልብስ የምንለካበት፣ በገንዘብ የምንለካበት አበቃ። ምን ሆነ? መለኪያችን የኢየሱስ ስም፣ መለኪያችን የክርስቶስ ማንነት፣ መለኪያችን በመስቀል ላይ የፈሰሰልን አለቀ። ድሃውን ወደዛ፣ ሀብታሙን ጠጋ። I know ከዘመናችን ጋር አይሄድም። ብዙ አገልጋዮችን በዚህ ምክንያት አይወዱኝም። I don't care።
ስትሰጡ ስማችሁ የሚጻፍባቸው ቦታዎች አሉ። ከመጽሐፍ ቅዱስ አገኘ ነው? No, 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 no። Americans ጀት ልገዛ ነው ይላል። እሺ፣ በጣም ብዙ ከሰጠ ከኔ ቀጥሎ ያለው መቀመጫ ስም ይጻፍበታል ይላል። በሰማይ መዝገብ ስም ተጽፎ አይሮፕላን ላይ ለማስጻፍ መከራ ስትበላ ማለት ነው። So ያቺ መቀመጫ ያንተ ናት መብረር ስትፈልግ። ቤተ ክርስቲያን መቀመጫ አለ። የፊተኛው ዙፋን የሚመስለው። ብዙ ብር የሰጡ እነማን እንደሆኑ ታውቋል። የት እንደሚቀመጡ በማየት። እዚህ የት እንዳላችሁ እራሱ አናውቅም። ስማችሁን ጠርተንም አናውቅም። እናንተም አትፈልጉም። የተባረካችሁ እኮ ናችሁ። አሁን እዚህ እኮ አጠገባችሁ የተቀመጡት አንዳንዶቹ ምን እንዳደረጉ ብታውቁ እናንተ ራሳችሁ ኧረ ወደፊት ሂድ ምናምን ትሏቸው ነው። አይፈልጉም። ምንም አይፈልጉም። ምንም አይፈልጉም። And I love them so much. I respect them. I honor them. እኔ ብሆን የምሆነውን አላውቅም። ሌላ ነገር እንድሰጥ ያደረገኝ ለዚህ መሰለኝ። Demand የሚያደርጉ ምዕመናንም አሉ። እኔ እንዴት ከተራ እንትን ጋር ታስቀምጡኛላችሁ? ለምን እንትን አድርጌ ገንዘብህም አንተም ተያይዘህ ጥፋ ማለት የዚህ ጊዜ ነው። የእግዚአብሔር መንግስት፣ የእግዚአብሔር መንግስት ሰው በክርስቶስ ብቻ ተቀባይነት የሚያገኝባት፣ በብርና በወርቅ በልብስና በሀብት የማንመዘንባት፣ VIP የሌለባት፣ VIP ው ብቻ የሚከበርባት የትህትና መንግስት። እዚህ እንኳን ያላችሁ ኦንላይንም ካላችሁ demand አታርጉ። እኔ ይሄን ሁሉ አገልግሎት እያገለገልኩ አይባልም። ልጅ ሆኜ ነው የተቀበለኝ ኢየሱስ፣ አገልግዬ አይደለም። አገልግሎቴን አይቶ አልተቀበለኝ። Bible college ገብቼ የሰራሁትን ዲግሪ አይቶ አልተቀበለኝ። Status አይቶ አልተቀበለኝ። ዘሬን አይቶ አልተቀበለኝ። እና እኔና እንትና እኩል ነን ነው የምትለኝ? ዘራችን ቀረ እኮ ማዶ፣ ከወንዝ ማዶ። ከወንዝ ማዶ ያሉ አማልክቶቻቸውን እንዳታመልኩ ምናምን ይላል እግዚአብሔር። አንዳንድ ጊዜ ከወንዝ ማዶ እያመጣን እኮ ነው መከራ የበላነው እኛ። ከወንዝ ማዶ ለምን ታመጣለህ? እዚህ እንገናኝ። ሰውን በክርስቶስ እዚህ እንገናኝ። መሬት ላይ እንገናኝ። መስቀሉ ላይ እንገናኝ። ተንበርክከን እንገናኝ። በእንባ እንገናኝ። ኢየሱስን እያከበርን እንገናኝ። ማን ይበልጣል? ማንም። ማን ነው የሚበልጠው? ኢየሱስ። እኛስ የእግዚአብሔር ልጆች። ሀብትና ንብረትና ትምህርትና status ና እላይ እዛ የምከበርበት፣ እዛ እኮ ስቀመጥ እኮ ሌላ፣ እሱ እዛ ማዶ ቀረ። ወንዝ ማዶ ያሉ አማልክት። በጌታ መሆናችሁን የምታውቁት አንዱ ምልክት ኢየሱስ እሱ የሚቀበለውን ያስቀብላችኋል። Very dangerous concept። በስጋ የማትቀበሉትን ያስቀብላችኋል። ክርስትና እኮ last week የሰማነው ነው። መስቀል ላይ ገላትያ ምዕራፍ 2 ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም። አሁን እኮ እኛ እያስነሳ ነው። ጋሽ ንጉሴ አንድ ቀን የድሮን እያስነሳ ነው። የድሮን ማንነት እያስነሳ ነው። አልኖርም ይላል ጳውሎስ። እኔ አልኖርም፣ ክርስቶስ በእኔ ይኖራል። እስቲ imagine ኢየሱስ በአንተ ከኖረ ማንን ነው የማይቀበለው? ማንን ነው ከኋላ የሚያስቀምጠው? ማንን ነው እንደ ተራ ሰው የሚቆጥረው? ማንን ነው second class citizen የሚያደርገው? የእግዚአብሔር ቤት የትህትና ቤት፣ የእግዚአብሔር ቤት በፍቅር የምትታወቅ ቤት፣ የእግዚአብሔር ቤት ሁሉ ሁሉ in Christ የምንቀባበልበት ቤት ነው። የጥያቄው መልስ ምንድን ነው? ከሁሉ የሚበልጠው ማን ነው? እንደ ልጅ ተመልሶ ተለውጦ እግዚአብሔር መንግስት ውስጥ የገባ፣ ተለውጦ ተቀብሎ የገባባትን የእግዚአብሔር መንግስት የትህትና አገባብ እየተዋረደ የሚያስቀጥላት፣ ከዚህ የተነሳ ሁሉን እኩል የሚቀበል ማን ነው? ታላቅ በእግዚአብሔር መንግስት ውስጥ? በትህትና የገባ፣ በትህትና የሚቀጥል፣ በትህትና የሚጨርስ።